አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የተስፋዬ ገብሬ ዘፈኖች በሙሉ በእውነተኛ ታሪክ ላይ የተመሰረቱ ናቸው። እስቲ ሙዚቃ ልጻፍ ብሎ በስርዓቱ ቁጭ ብሎ ጽፎ አያውቅም። በድንገት ሳያስበው በንዴት፣ በሐዘን፣ በቁጭት፣ በጥቃት፣ በህመም ስቃይ፣ በደስታ፣ በሞቅታ ስሜት ውስጥ ሆኖ ነው የሚጽፋቸው። ሮሚ እውነተኛ ሴት ብትመስላት አንጀሊታ አይፈረድባትም። ይህ ሰው ለሀገሩ ኢትዮጵያና ለቤተሰቦቹ የነበረውን ፍቅር እስከምን ድረስ እንደሆነ ታውቋለች። ወደ ኢትዮጵያ ሄዶ ቢቀርስ አሰበች። እርሱ እኮ ያደርገዋል ስትል ደመደመች። ብቻ አንድ እግሩ ከዚች አገር አትውጣ ስትልም ወሰነች። አንጀሊታ በነጭ ሳህን ላይ አሲያጎ ቺዝና በስሱ የተቆረጠ ሳላሚ አስቀምጣለት ወደ ቤት ተመልሳ ገባች። እርሱም ወደ ቁዘማው ተመለሰ። በፒያሳና የአራት ኪሎ ጎዳናዎች የካውቦይ ባርኔጣውን ከፍ ዝቅ እያደረገ ሰዎችን ሰላምታ እየሰጠ ሲያልፍ ከሽመልስ ሀብቴና ተግባረ ዕድ ትምህርት ቤት ጓደኞቹ ጋር ከዛ ሊቶሪያ ተገናኝተው ምሳ ሲበሉ፣ ከወክማው ጓደኞቹ ጋር የክብደት ማንሳት ልምምድ ሲሰሩ፣ ላይን ባር ከረምቡላ ሲጫወቱ፣ የአዲስ አበባ ሲቸንቶች በቸርችል ጎዳና ላይ ውር ውር እያሉ ሲነግዱ ታየው። ኢትዮጵያ ለተስፋዬ ያላትን ቦታ ለማወቅ በተስፋዬ ቦታ ያለ የኖረና የነበረ ብቻ ነው መልሱን የሚያውቀው። ስለ ኢትዮጵያ ውበት፣ ስለ ገናናው ታሪኳና ስለ ሕዝቦቿ ጀግንነት በመላው ዓለም የሙዚቃ መድረኮች መስክረዋል። ተስፋዬ ዘፈኖቹ በአብዛኛው ስለ ሀገር ፍቅር፣ ስለ ቤተሰብ፣ ስለ ጓደኝነትና ስለ መደጋገፍ ነው የሚያወሩት። የኢትዮጵያ ስም ያልተነሳባቸው ዘፈኖች ከሁለት አይበልጡም። ሁሉም ላይ ማለት ይቻላል ኢትዮጵያ እያለ ይጮኻል። በኒውዮርክ የኤንቢሲ ቴሌቪዥን ቆይታው የመድረክ አስተዋዋቂው መሪ ድምፃዊ ተስፋዬ ገብሬ ብቻ አትበለኝ፣ መሪ ድምፃዊው ተስፋዬ ገብሬ ከኢትዮጵያ ብላ አስተዋውቀኝ እያለ ቆፍጠን ብሎ ይከራከረዋል። አንጀሊታ ከቤት ውስጥ ሆና ተስፋዬ በሩን ዝጋው በረደኝ ብላ ጮኻ ተናገረች። ተስፋዬም እናንተ የጣሊያን ሴቶች ካልጮኻችሁ አይሆንላችሁም ብሎ በሩን ዘጋላትና ተቀመጠ። ሲጋራውን በረጅሙ ከማገ በኋላ በሳምባ ያከማቸውን ጭስ ወደ ውጭ በመተንፈስ አካባቢውን በጭስ ጋረደው። ጭሱን ትክ ብሎ ሲመለከተው በማለዳ ከባህር ዛፎች በሚወጣው እንፋሎት ጭጋግ የሚለብሱት የአዲስ አበባ ጎዳናዎች መጡበት። በጭጋጉ ጭላንጭልም አባቱ አቶ ገብሬ ክራቫታቸውን አስረው፣ እናቱ ወይዘሮ ብዙነሽ የሀገር ልብሳቸውን ለብሰው የቤታቸው በረንዳ ላይ ሊቀበሉት ቆመው በጉጉት ሲጠብቁት ታየው። በኪሱ ይዟት የሚዞረውን አጭር ማስታወሻ ደብተር አውጥቶ ቶሎ ቶሎ መጻፍ ጀመረ። ሁሌም ፈጠራ አስቸግሮት አያውቅም። በፈለገው ሰዓትና ቦታ ልክ እንዳስገምጋሚ ድምፁ ይታዘዝለታል። እንደ ጅረት ውሃ ይንቆረቆርለታል። ተስፋዬ ገብሬ ግጥሙን ጽፎ ወደ ቤት ሲገባ እኩለ ሌሊት አልፎ ነበር። አንጀሊታ ሶፋ ላይ ገደም እንዳለች ድብን ያለ እንቅልፍ ወስዷታል። የምሽት ክለብ ስራ ስለሚሰሩ ሁለቱም እንቅልፍ ተኝተው አይወጣላቸውም። የተገላለጠውን ሰውነቷን ቀሚሷን ወደ ታች ሳብ አድርገው ሸፈነላት። ኤንጅል በቃ ተነሽና ወደ መኝታ ቤት ገብተሽ ተኛ አላት። ቀስ ብሎ በለሆሳስ ድምፅ የተጨናነቀች ቀናለችና እስካሁን አልተኛህም አለችው። ሰላም ለኢትዮጵያን ግጥም ጨረስኩት ብሏት ወደ መኝታ ክፍሉ ገባ። ተስፋዬ በጠዋት ቁርስ የመብላት ልምድ የለውም። የሸሚዙ ቁልፎች በክረምትም ሆነ በበጋ ከአንገቱ እስከ እምብርቱ ድረስ ሁልጊዜ ክፍት ናቸው። ረዘም ያለ ከቆዳ የተሰራ ካፖርት ደርቦ ከቤት ወጣ። በጀርባው የተላላጠውን የአኩስቲክ ጊታሩን ሻንጣ አዝለዋል። ከላስ ቬጋስ ድረስ ተከትለው የመጣችው ብትስ ጫማ ቋቋቴ በአፓርትመንት ውስጥ ያሉትን ነዋሪዎች የእርሱን መምጣትም ሆነ መሄድ ታሳብቃለች። ከመኖሪያ አፓርትመንታቸው እስከ ባቡር ጣቢያ ያለውን የ20 ደቂቃ የእግር መንገድ የበልጉ ነፋስ ያረገፋቸውን ቅጠሎች በእግሩ እየበታተነ ፉት ይላታል። ባጠገቡ ሰው ኖረ አልኖረ ግድ አይሰጠውም። ድምፁን ከፍ አድርጎ ነው የሚያፏጨው። አሁን የፍሬው ኃይሉን፣ ቀጥሎ ደግሞ ኢዩኤል ዮሐንስን፣ አሰፋ አባተን፣ የጥላሁን ገሰሰን እያቀያየረ ትዝታውን ይገልጻል። የሀገር ፍቅር ትዝታው ብሎ አይረሳም ለሚያውቀው ማለት ትዝታውን ይገልጻል። በወጣትነትና በጉልምስና መሃል ያለው ተስፋዬ 35ኛ የዕድሜ ዘመኑ ላይ ይገኛል። ከአዲስ አበባ እስከ ቬጋስ፣ ከቬጋስ እስከ ቬሮናና ፋኤንዛ ብዙ ነገሮችን አሳልፏል። በርካታ ውጣ ውረዶችን ተቋቁሞ ያለበት ደረጃ ደርሷል። በብዙ ነገሮች ተፈትኗል። ብዙ ችግሮችን ተጋፍጧል። በዚህ ሁሉ ጊዜ ውስጥ የአበሻ ዘር የሚባል ባይኑ ሳያይ 10 ዓመት ተጠጋው። 10 ዓመት የ100 ዓመት ያህል ረዝሞ ተሰማው። ይህን ያህል ዘመን ብርቅም ጠፍቼ አልጠፋሁም፣ አሁንም ኢትዮጵያዊ ነኝ ብሎ ለራሱ መሰከረ። በሕይወትህ የማትረሳው ጊዜ ተብሎ ቢጠየቅ መልሱ የሀገር ፍቅር ማህበር ቆይታዬ ነው የሚሆነው ነው መልሱ። በሀገር ፍቅር ቆይታው ፍቅራቸው፣ መተሳሰባቸው፣ አዲስ ነገር ለማወቅ ያለ ጉጉት የተለየ ነበር። ያን ጊዜ በአንዲት መሰንቆ፣ ከበሮና ታምቡሪን፣ የፍቅር ምግብና የፍቅር ሰላምታን የመሳሰሉ ዘመን ተሻጋሪ ስራዎች በፍቅር የሰሩበት ዘመን ነበር። ዛሬ በሚላን ዘመናዊ ስቱዲዮዎች ውስጥ ከነጃኒ ካራንቲና ቺኮር ጋር ሆኖ ያገኘውን አጋጣሚ በሀገር ፍቅር ቆይታው አግኝቶ ቢሆን ኖሮ ስንት ተአምር በሰሩ እንደነበር ያስታውሳል። ሀገር ቤት ሲሄድ የሚያደርጋቸውን ነገሮች እያሰበ ልቡ በደስታ ይሞላል። ተስፋዬ ገብሬ የፍልስፍና ይሁን እንጂ ከባባድ ሐሳቦችን ወይም ጠንካራ ቃላቶችን በዘፈኖቹ ግጥሞች ላይ ብዙ አይጠቀምም። በ1970ዎቹ እንደ አውሮፓውያን አቆጣጠር መጀመሪያ አካባቢ ያሳተማቸው ሁለት የጣሊያንኛና የእንግሊዘኛ ሸክላዎች ቀለል ያሉ የፍቅር፣ የሐሳብና የትካዜ ይዘት ያላቸው ናቸው። ከፖርቶ ኖቫ ተነስቶ እስከ ሚላኖ ቼንታሬላ ለመድረስ ባቡሩ 4 ሰዓት ይፈጅበታል። ለተስፋዬ ገብሬ የጠዋቱ ባቡር ወደ ሚላን በሚሄዱ የቀን ሰራተኞች ይጨናነቃል። ከማታው የወይን ስካራቸው ሳይነቁ የሚሳፈሩ ይበዙበታል። ጣሊያን ገና ከሁለተኛው የዓለም ጦርነት ድብርት አልወጣችም። እንደማይታወቁ ሆነው ተኳርፈው ነው የሚጓዙት። ባቡር ውስጥ ሲገባ ሁልጊዜ ከኋላ መቀመጥን ይመርጣል። በመካከላቸው በጎርናና ድምፁ ስኩዚ እያለ ተሽለክልኮ ወደ ኋላ ወንበር ይሄዳል። ተሳፋሪ ለማውረድና ለመጫን የባቡሩ በር ሲከፈት የሚገባው ቀዝቃዛ ንፋስ ተሳፋሪዎችን ያስነጥሳቸዋል። ከኋላ ተቀምጦ አይሞቀው አይበርደው፣ ሁልጊዜ እንደ ቆዘመ ይሄዳል። አልፎ አልፎ በግራና ቀኝ የተተከሉትንና ማለቂያ የሌላቸው የወይን እርሻዎች ላይ አይኖቹን ያሳርፋል። ባቡሩ የዴልጋርዶ ብራሺያ፣ ቦርጋሞን፣ ሞንዛ ገጠራማ ቀበሌዎችን እያቆራረጠ ይከንፋል። ከቼንታሬላ በኋላ ቪአሊ አብሩዚ ወደሚገኘው የጃኒ ካራንቲ ስቱዲዮ ሌላ አውቶቡስ ይይዛል። ጃኒና የተስፋዬ የልብ ወዳጆች ናቸው። ጃኒ ቀላል ሰው አይደለም። ከፍራንክ ሲናትራ ጋር የሰራ ሰው ነው። ተስፋዬ ጃኒን ሚስተር ሜሌዲኮ ይለዋል። ጃኒም ተስፋዬን ሚስተር ግሎባሌ ይለዋል በተራው። ለተስፋዬ ገብሬ ዓለም አቀፋዊ ዘፋኝ የሚያስብለው ብዙ ነገር አለው። በአማርኛ፣ በጣሊያንኛ፣ በእንግሊዘኛ፣ በግሪክ፣ ሩሲያ፣ አረብ፣ ጀርመን፣ ስፔንና ፈረንሳይኛ ቋንቋዎች ይዘፍናል። ወደ ቀረጻ ክፍል ከመግባቱ በፊት ጃኒ ትራኩን አሰማው። ተስፋዬም በሰማው ነገር ደስተኛ ሆነ። ድሮም ጃኒ ካራንቲ አቀናብሮት እንዴት አይደሰት? ተስፋዬ በእቅዱ መሰረትም ይህችን ዘፈን ወደ ኢትዮጵያ ይዟት ይሄዳል። ለኢትዮጵያ ድምፅ ራዲዮ ጣቢያም ይሰጣታል። ከዚህ በፊት በቸርፍና ኦስትራስ አታሚዎች የታተሙለት ሁለት የጣሊያንኛ ሸክላዎች አጥጋቢ ውጤት አላስገኙም። በሐሳቡ የኢትዮጵያ ድምፅ ጋዜጠኞች እነ ገዛኸኝ ደስታ፣ እነ ሰለሞን ተሰማ፣ እነ ንጉሴ አክሊሉ በሙዚቃው መራቀቅና በድምፁ ጥራት ሲያደንቁት ታሰበው። በአዲስ ዘመንና የዛሬቱ ኢትዮጵያ ጋዜጦች ላይ በትልቁ ፎቶግራፉ ከቃለ ምልልሱ ጋር ታትሞ ሲወጣ ታየው። አባቱ ታላቁ አቶ ገብሬ በኩራት ለጓደኞቻቸው ጋዜጣውን ሲያሳዩ በሐሳቡ ሳላቸው። በዘፈን ምርጫ ክፍለ ጊዜ አድማጮች እየደወሉ ዘፈኑ እንዲደገምላቸው ስለ ዘፋኙ ማንነት፣ ስለ አስተዳደጉ፣ ስለ ቤተሰቦቹ፣ ስለ ትምህርቱ፣ ስለ ውጭ አገር ቆይታው እንዲያስረዳቸው ሲጠየቁ እንደ ህልም ብዥ ብሎ ተመላለሰበት። እርሱም በደስታ በአሜሪካ በሎስ አንጀለስ፣ በኒውዮርክና ላስ ቬጋስ እንዲሁም በአውሮፓ በስቶክሆልም፣ ሎንዶን፣ ሮማ፣ ሚላኖ፣ ናፖሊ የነበረውን የሙዚቃ ሕይወት ሲያስረዳ ታየው። አውሮፓውያን በድምፁና በቋንቋ እውቀቱ ምን ያህል እንደሚደነቁ ሲናገር የኢትዮጵያውያን ደስታ አሰበው። ወገኖቹም አገሩ ኢትዮጵያን በመልካም ማስጠራቱን እንደኮሩበት ሲያውቅ ልቡ በደስታ ፈነደቀ። የተስፋዬ የምንጊዜም ጀግና አበበ ቢቂላ ነው። የአበበን ያህል ጀግንነት ተሰማው። ወደ ድምፅ መቅረጫው ክፍል ገባና ማይክራፎኑን በሁለት እጁ ጨብጦ የጃኒን የጀምር ምልክት ተጠባበቀ። ጃኒን በእጆቹ የመቁጠር ምልክት እያሳየ የዘፈኑ track የተቀዳበትን ቴፕ ቁልፍ ተጫነው። ተስፋዬ በደስታ አይኖቹ እምባ አቅርረው ልቡ በሐሴት ስሜት ተውጣ በቃሉ የሸመደዳቸውን ስንኞች መዝፈን ጀመረ። ከመስታወቱ ጀርባ እንደ ብዥታ ጃኒ በደስታ ሲቁነጠነጥ አየውና ጥሩ እየተጫወተ መሆኑ ገባው። እንዲህም አለ። ሰላም ለኢትዮጵያ ውቢቷ ሀገሬ፣ ይኸው ተመለስኩኝ ብዙ ዓለምን ዞሬ። ሰላም ለአባቴም ታላቁ አቶ ገብሬ፣ እንደገና መጣው ውጭ ሀገር ኖሬ። ሰላም ለኢትዮጵያ መልካም እመቤቴ፣ ከ10 ዓመት በኋላ ተመለስኩኝ ቤቴ። እንደምን ሰነበትሽ ብዙነሽ እናቴ፣ ደስታዬ ታላቅ ነው ዓይንሽን በማየቴ እያለ ዘፈኑን ዘፈነው። ይህን ታሪክ ደግሞ ጽፎ እንድናቀርብ ደግሞ ያደረገው ማርቆስ ተጊበሉ ኃይለ ሚካኤል ከሲያትል አሜሪካን ነው። እናመሰግናለን። እንዲህ አይነት ያልተነገሩ ታሪኮች ያላችሁም ጽፋችሁ ታደርሱን ደስ ይለናል። ተስፋዬ ገብሬ እንግዲህ ወደ ሀገሩ ለመምጣት ፈልጎ ወደሚወዳት ሀገሩ ሳይመጣ ሕይወቱ ሊያልፍ በቅቷል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።